አይደለ? የነቢያት ጾም ማለት ነቢያት ሁልጊዜም ቢሆን ተስፋ የሚያደርጉት አንድ ነገር አለ አይደል? ሁሉም ነቢይ ነቢይን ከሚያመሳሰላቸው ነገሮች ውስጥ አንዱ ይሄ ነው። የሁሉም ተስፋቸው መሲሁ መሆኑ ነው። ሁሉም መሲሁን የሚጠባበቅ ነው። ለአብርሃም እግዚአብሔር አምላክ የተስፋ ቃልን ሰጥቶታል። ምን አይነት የተስፋ ቃልን? ከምንድነው የእርሱ ዘር እንደሚመጣና በዘሩም ደግሞ አሕዛብ ሁሉ እንደሚባረኩ፣ በዘር አሕዛብ ይባረካሉ ብሎ እንዲህ ያለ ተስፋ ሰጥቶታል። ይህ ዘር ማን ነው የሚለውን ደግሞ መጽሐፍ ቅዱሳችን ፈቶልናል። እንደው ብዙ እንዳንጨናነቅበትም መጽሐፍ ቅዱሳችን ፈቶልናል። ገላትያ ምዕራፍ 3 ላይ ስለ ብዙዎች እንደሚናገር በዘሮች አይልም፣ ይልቁንም ስለ አንድ እንደሚናገር በዘር ይላል፣ እርሱም ክርስቶስ ነው ይላል። So ስለ ክርስቶስ ኢየሱስ፣ ስለ መሲሁ አስቀድሞ እግዚአብሔር አምላክ በተስፋ መልክ ለአብርሃም ሰጥቶት ነበረ ዘንድ ከዛ በኋላ የሚመጡ ነቢያት ሁሉ ተስፋቸው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እና ይህንን በማስታወስ፣ ይህንን እንግዲህ የክርስቶስ ኢየሱስን መምጣት በማስታወስ ውስጥ ሆነን የምንጾመው ነው። ማለት ነቢያቱ ተስፋ ሲያደርጉት ቆይተዋል። ጌታችን ከመምጣቱ በፊት የነበረው የጨለማ ዘመን ነው። እንደምታውቁት የጨለማ ዘመን ነው። ብርሃን በጨለማ ውስጥ ይኖሩ የነበሩ ሰዎች ብርሃን የወጣላቸው በጌታችን በኢየሱስ ክርስቶስ ነው። በእውነተኛው የጽድቅ ፀሐይ በክርስቶስ ኢየሱስ እውነተኛ ብርሃን ወጣልን እና በጨለማ ለምንኖር ለእኛ ለሰዎች። ስለዛ ጌታችን ከመምጣቱ በፊት ሰዎች በጨለማ ውስጥ ይኖሩ ነበር እና በዛ ሁኔታ ውስጥ ሆነው ያንን ብርሃን ከሩቅ ይጠባበቁ የነበሩ ናቸው ነቢያት። ለምሳሌ ኢሳያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ሲናገር ከ500 ከ700 ዓመት በፊት ነው ይህን ነገር የሚናገረው። እና ስለዛ አሁን ድንግል እንደምትጸንስ አስቀድሞ ያይና ከእርሷ የሚወለደው ደግሞ አማኑኤል እንደሆነ ወይም ሰው የሆነ አምላክ ወይም እግዚአብሔር ከኛ ጋር የተባለ ማለት ነው፣ እርሱ እንደሚወለድ ይናገራል። 9ኛው ምዕራፍ ላይ ደግሞ የሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይባላል ተብሎ ብሎ ሲናገር ነው ያለ 9ኛው ምዕራፍ ቁጥር 6 ላይ ደግሞ። እና ይህንን የሚመጣውን መሲሁን ተስፋ የሚያደርጉ ናቸው ነቢያት። እና ሁሉም ተስፋ አድርገው እርሱን ጠብቀዋልና የነቢያት ጾም ይባላል ይሄ። ስለዚህ አሁን ክርስቶስ ሊመጣ ሲል ያለውን ያንን ከእርሱ ከመምጣቱ በፊት ያለውን እርሱን እያስታወስን የምንጾምበት ነው። እና ስለዛ በዚህ በጾም ውስጥ አንደኛ ጌታችን ከመምጣቱ በፊት ምን አይነት መከራ ውስጥ እንደነበርን የምናስታውስበት። ይህንን የምናስታውስበት ምክንያት ምንድን ነው? ጌታ ከምን አይነት አደገኛ ጨለማ፣ ከአደገኛ ሞት እንዳወጣን እንድንረዳው፣ በደንብ እንድናስታውሰው፣ በደንብ እንድናውቀው፣ ሕይወትም እንድናደርገውም ጭምር ማለት ነው። እና ያንን ጊዜ እያሰብን ክርስቶስን ድጋሚ አሁንም እንድንናፍቅ፣ አሁንም ክርስቶስ ድጋሜ ልባችን ቤተልሔም ሆኖ በልባችን ደግሞ ጌታችን አሁን ዳግም እንዲወለድ፣ okay፣ ክርስቶስ ኢየሱስ አሁንም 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 በውስጣችን ሊወለድ ይገባዋል። እና እሱን እየናፈቅን፣ ክርስቶስ ዳግም በእኛ ውስጥ እስኪወለድ ድረስ እየናፈቅነው የምንጾመው ጾም ነው። እና ጾም በአጭሩ ምንድን ነው? ስጋን ማሰቃየት ምናምን እንደዛ ማለት አይደለም። ዋናው ትርጉሙ እሱ አይደለም። ስጋን የማሰቃየት ጉዳይ ምናምን እና ልክ ስንሰቃይ ምናምን በረሃብ ምናምን ነገር በጣም ስንሰቃይ እግዚአብሔር ያየንና በረሃብ ተሰቃዩ የት አባታቸው ሳይሆን በረሃብ ተሰቃዩ nice አሪፍ ነው የት አባታቸው ይሰቃዩ አይነት ነገር። Anyways እንደዛ አይደለም። እግዚአብሔርን የሚያስደስተው አንተ በረሃብ ስለተሰቃየ ስላልተሰቃየ ሳይሆን በዛ ጾም ውስጥ ከስጋዊ ፈቃድ ራቅ ብለህ ወደ መንፈሳዊ ነገር ግን ተጠግተሃል ወይ የሚለው ነው። አንዳንድ ጊዜ አሁን ስንጾም ከምግብ ትጾማለህ ምናምን፣ ከዛ በኋላ የጾምክ ነው የሚመስልህ። ግን ትልቁ ጾም የዚህ ጉዳይ አይደለም። ማለት ትልቁ ጾም ከሆነች ምግብ የመከልከል ጉዳይ ብቻ ሳይሆን የምትከለከልበትን ምክንያቱን ማወቅ ዘንድ በዛ ሁኔታ ውስጥ ደግሞ በመንፈስስ ወደ እግዚአብሔር እየቀረብን ነው የሚለውን ደግሞ ማየት። ስለዛ ከዓለም ከስጋ ፈቃድ ራቅ እያሉ፣ ስጋ ልክ ምግብን እንደሚራበው ነፍስህ በዛ ውስጥ እግዚአብሔር እንድትራብ ማለት ነው። በቃ የምንጾመው እሱ ነው። Okay፣ እግዚአብሔርን መራብ እንድንጀምር፣ ጌታችንን እርሱን ክርስቶስ ኢየሱስን እንድንራበው። ስለዚህ አሁን የዚችን የጾም ወቅት ትልቅ achieve ማድረግ ያለብን ነገር የምርም የምርም በህይወታችን ውስጥ ክርስቶስን መራብ አለብን፣ እግዚአብሔርን መራብ አለብን። ዋላ ወደ ውሃ ምንጭ እንደሚናፍቅ እንደሚሮጥ ነፍሴ አንተን ተጠማች ይላል መዝሙረኛው ዳዊት። እና የምርም እንድንጠማው ክርስቶስ ኢየሱስን፣ እግዚአብሔር አምላካችንን እንድንጠማው እና ይሄ ጾም ልክ እንደዛ ነው መሆን ያለበት። ስጋችን በረሃብ ስጋህን በስጋ ስትራብ ምናምን በራበህ ቁጥር ትሁት ትሆናለህ። በነገራችን ላይ ትህትናን እየተላበስክ አየህ፣ ምንድነው ዝቅ ማለትንም በዛው ገንዘብ ታደርጋለህ። እሺ፣ እና በደንብ ለመንፈሳዊ ውጊያ በጣም ኃያል የምትሆነው በጾምክ ቁጥር ነው። ልክ ለስጋዊ ውጊያ በበላህ ቁጥር በደንብ powerful እየሆንክ ትሄዳለህ አይደል? በበላህ ቁጥር powerful እየሆንክ ትሄዳለህ፣ ስጋዊ ከሆነ ጦርነት። ልክ መንፈሳዊ ጦርነት ላይ ግን በጾምክ ቁጥር ነው በጣም ኃይለኛ እየሆንክ የምትሄደው እና ኃይልህ በጣም በጣም powerful እየሆንክ የምትሄደው ምን ላይ? አጋንንት ላይ፣ ምን ላይ? ስጋዊ ፈቃድ ላይ፣ ምን ላይ? ዓለም ላይ በጣም powerful እየሆንክ የምትሄደው፣ በጣም ኃያል እየሆንክ የምትሄደው መቼ መሰለ? ስትጾም ነው። እንዳትረሱ እንደው በጌታ፣ የስጋዊ ጦርነት ላይ፣ ስጋዊ ፍልሚያ ላይ፣ ስጋዊ ውጊያ ላይ ምግብ ያስፈልጋል። ምን አይነት? እንደ መልአክ መኖርን መለማመድ ስትጀምር ነው። እንደ መላእክት መኖርን መለማመድ ስትጀምር። እና በጣም የሚያስገርመኝ እኔ ከጾም ጋር በተያያዘ ኢየሱስ ራሱ በአንደበቱ የተናገረው ነገር እኔ በጣም የሚያስገርመኝ፣ ኢየሱስ ስለ ጾም በአንደበቱ ምን ብሎ ተናገረ? ማለት የጾሙ ምናምን ነገር ስትጾሙ እንደ ግብዞች አትሁኑ እሱ እንዳለ ሆኖ፣ ማቴዎስ ወንጌል ምዕራፍ 6 ላይ ያለው እሱ እንዳለ ሆኖ፣ አንድ ወቅት ላይ ሐዋርያቱ የአንድን ሰው አጋንንት ማስለቀቅ አቃታቸው እና ክርስቶስ መጣ። ክርስቶስ መጣ፣ አጋንንቱን አባረረው ጌታችን እና አባረረውና በኋላ ላይ ግን ጠየቁት፣ ስለምንድን ነው እኛ ልናባረረው ያልቻልነው ብለው ሲጠይቁት እንዲህ ያለው ወገን ከጾም እና ከጸሎት በቀር ሊወጣ አይችልም አለ። በጌታ አስባችሁታል? ሐዋርያቱ ብለው አጋንንቱ ሳይወጣ ቀረ። ክርስቶስ ምን አለ? እንዲህ ያለው አጋንንት የሚወጣው በጾምና በጸሎት ነው። በጾምና ምን ያህል powerful ቢሆን ነው ጾምና ጸሎት? በጾምና በጸሎት። ስለዛ imagine ጾም ምን ያህል powerful እንደሆነ ያሳያል አይደል? እንግዲህ ይህን ያለው ኢየሱስ ራሱ ነው። የሆነ ግለሰብ ብሎ ቢሆን በቃ የራሱ እይታ ነው ምናምን ብለህ ልታልፍ ትችል ነበር አይደል? ግን ራሱ መድኃኒትህ ጌታ አምላክህ ኢየሱስ እንዲህ አለ ቃል በቃል፣ እንዲህ ያለው ወገን ከጾምና ከጸሎት በስተቀር አይወጣም። ስለዛ ጾም ጸሎት በጣም powerful ነው ማለት ነው። ስለዛ ቅድም እንዳልኳችሁ ስጋዊ ጦርነት ላይ ታግበሰብሳለህ፣ መንፈሳዊ ጦርነት ላይ ትታቀባለህ እና በጾም ውስጥ ሆነህ በጣም ኃያል እየሆንክ ትሄዳለህ እና በመንፈሳዊ ሕይወት ኃያል እየሆንክ የምትሄደው እየጾምክ ስትሄድ ነው። ግን ማወቅ ግን አለብህ። አየህ አሁን ለምሳሌ ስትበላ normal ይሄ ምግብ የስጋዊ ጦርነት ላይ ስትበላ ዝም ብለህ ማለት የተመረጡ ምግቦችን ልትበላ ትችላለህ አይደል? በደንብ ለምሳሌ high calorie የሆኑ ምግቦችን ልትበላ ትችላለህ። High carb ያላቸውን፣ ካርቦሃይድሬት ብዙ ያላቸው ምናምን፣ ለኃይል ምናምን ፕሮቲኖችን ምናምን በደንብ ትወስዳለህ እየመረጥክ፣ ይሄኛው በጣም ጥሩ ነው ምናምን ለእንደዚህ አይነት ነገር እየተባለ ይሰጥ የለ? ልክ እንደዚህ ሁሉ በጾም ሰዓትም wisely ነው መጾም ያለብህ፣ በጣም በብልህነት። ምክንያቱም ጾመህም ግን ላይጠቅም ይችላል። አንዳንድ ምግቦች በልታቸው ግን ምንም ላይጠቅሙ በጣም ትንሽ ትንሽም ብትሆን። Okay፣ ጸሎት የማይችል ሰው ቢያንስ ያው ያችን ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ እችን ደጋግሞ ማለት በማንኛውም ሰዓት ልትላት የምትችላት ናት። እቺ ጸሎት በጣም ደስ የሚለው part ቀለል አድርገህ ስተኛም ሊሆን ይችላል። Okay፣ even አልጋ ላይ ሆነህ ምንም ስትሆን፣ በየትኛው walk ስታደርግ፣ ትራንስፖርት ላይ ሆነህ፣ በየትኛውም ሁኔታ ውስጥ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልክ መጸለይ ትችላለህ። እቺ በጣም አጭር ጸሎት ትመስለኛለች አይደለ? እዛን ደግሞ መጨመር ትችላለህ አንተ የፈለግከውን። በነገራችን ላይ ለምሳሌ አሁን እኔ ይህችን ነገርኩህ አይደለ? ይሄ በጣም የተለመደ ጸሎት ነው በኦርቶዶክስ ቤተክርስቲያን ውስጥ። ይሄ ጸሎት በጥንት አባቶቻችን ዘንድ በገዳማት ውስጥ ምናምን ይሄ እቺ በጣም የተለመደች ጸሎት ናት። በጣም powerful ናት። እቺ እንዳለች ሆና ግን ለምሳሌ ሌሎች ጸሎቶችን መጸለይ ትችላለህ። ራሱ አባታችን ሆይን መጸለይ ትችላለህ። በጣም አጭር ጸሎት ስለሆነ የፈያታዊ ዘየማንን ጸሎት መጸለይ ትችላለህ። ጌታዬ በመንግስትህ በመጣህ ጊዜ አስበኝ። Okay፣ ጌታዬ በመንግስትህ በመጣህ ጊዜ አስበኝ፣ ጌታዬ በመንግስትህ በመጣህ ጊዜ አስበኝ እያልክ ደጋግመህ መጸለይ ትችላለህ። እና ሰው አጫጭር ጸሎቶችን መጸለይ እንደው ባንችል ራሱ ማለት ነው። ከቻልን በውዳሴ ማርያሙ፣ የቻለ ሰው በዳዊቱ መጸለይ እና እንደዚህ እየጸለይን ትንሽ ትንሽ እያደረግን እንደው በአንዴ አደገኛ አንሆንም። Of course አይደለ? በአንዴ አደገኛ አንሆንም፣ ይታወቃል። እና እግዚአብሔርም ደግሞ ያውቃል፣ ችግር የለውም። እሺ፣ እግዚአብሔር በጣም አቅማችንን ያውቀዋል። ስለዚህ አቅማችንን ስለሚያውቀው ምንም አታስቡ። በቃ እንደ አቅማችን በቃ መሆኑ አለቀ። እንደ ሌላው ሰው ምናምን አትሆኑ። የሆነ ሰው ጥሩ የሚሄድ ከሆነ ግዴታ እንደሱ መሆን አይጠበቅባችሁም። Okay። እና እግዚአብሔር አምላክ ደግሞ አያበላልጣችሁም፣ ራሱ አያበላልጥም። አንተ ትንሽ ነህ ወደዛ ዞር በል አይልህም። ልክ እንደ አንድ ትንሽ ልጅና ተለቅ እንዳለ ልጅ ማለት ነው። የአንድ አባት ልጆች ሆነው ትንሽ ልጅና ተለቅ ያለ ልጅ አለ። ተለቅ ያለው እንደፈለገ ይሯሯጣል። ትንሽዬው ግን ምናልባት ላይሯሯጥ ይችላል። ግን በአባታቸው ዘንድ ያው ናቸው። ቀስ በቀስ ይሄኛው ሕፃኑ ልጅ ደግሞ እንዲያድግ እንደውም ያበረተዋል አብዝቶ። Okay። ስለዛ እኛ በተቻለን አቅም እንደ አንድ ትንሽ ሕፃን ልጅ እንድንበረታ ብቻ ወደ አባታችን እየቀረብን እንደዛ እናድርግ። እና ትልቁ ማዕከል ደግሞ ልንገራችሁ፣ center ኡን አሮ ነው። እኔ ይህን ሁላችንም ብንፈጽም እንደው በጌታ በጣም ደስ ይለኛል። ምንድን ነው? እየተጾመ ከቅዱስ ሚስጥር መካፈል፣ ከቅዱስ ቁርባን መካፈል በጣም ነው የሚያሳዝነው። አሁን በጣም ብዙ ወጣቶች እኛ እንግዲህ ከቅዱስ ቁርባን እየተካፈልን አይደለምና በጣም ይሄ በጣም ክርስቶስን በጣም ነው የሚያሳዝነው። ሁሌም ነው የምላችሁ እና ቅዱስ ቁርባን must ነው፣ ግድ ነው እንዲህ። አዎ። እና ያለ ቅዱስ ቁርባን ሲጀመር አይገፋም ራሱ life እዛው ነው። ንስሐ እየገባሁ ልኑር ብትል ራሱ ግን ከቅዱስ ቁርባን ባትካፈል፣ ያለ ቅዱስ ሚስጥር እንደዚሁ ልኑር ብትል ንስሐ ገብተህ እዛው ኃጢአት፣ ንስሐ ገብተህ እዛው ኃጢአት እየሰራ ብቻ ነው ልትኖር የምትችለው። እዛው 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 የሆነ ዝም ብሎ ትርምስምስ ያለ life ብቻ ነው ሊኖረን የሚችለው። ከፍ እያደረገን የሚሄደው ቅዱስ ሚስጥር ነው። ቅዱስ ሚስጥር ጌታ ኢየሱስ በእናንተ የሚኖርበት እናንተም በጌታ የምትኖሩበት ስለሆነ የምናገኘው ጸጋ በጣም ኃይል ይሰጠናል። ስለዚህም ዓለማዊ ምኞትን እንድንንቅ የሚያደርግ፣ okay፣ ለስጋ ፈቃድ ተላልፈን እንዳንሰጥ የሚያደርግ እንደዛ ነው። እና በተቻለ አቅም ሰው በተቻለ አቅም ያንን እናድርግ ምናምን፣ ንስሐ ገብተን ወደ ቅዱስ ቁርባን እንቅረብ። እናንተ ሰዎች እንደውም የሆነ ጊዜ ላይ ያሰብኩት ነበረ፣ ባይሆን ከቅዱስ ቁርባን ጋር እየጠበኩለት ነበረ እቺ ጾም እስክገባ። አሁን የምንጀምረው አንድ group ይኖረናል። አሁን አልነግራችሁም። Okay እሺ፣ ስለ ጉዳዩ ምናምን ግን አንዴ ከጀመርነው በኋላ ግን አሳውቃችኋለሁ። እዚህ ቅዱስ ቁርባን ላይ በጣም ብሰራ፣ በጣም ብንሰራ በጣም ደስ ይለኛል። በጣም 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 ቢሰራ፣ በጣም ብዙ ወጣቶች ወደ ቅዱስ ቁርባን ቢመለሱ እና የኢትዮጵያ ቤተክርስቲያን ውስጥ እዚህ ጉዳይ ላይ ትልቅ revival ቢነሳ በጣም ደስ ይለኛል። የቅዱስ ቁርባን ላይ ማለት ነው። ከዚህ በፊትም እንዳልኳችሁ ትልልቅ ካቴድራሎች በቆራቢ ወጣቶች ቢሞሉ በጣም በጣም መልካም ነው። Okay፣ ቤተክርስቲያንንም አናስተች፣ ቤተክርስቲያንን አናስተች፣ እንደው በጌታ ወጣት ልጆቿን የማታቆርበ እንዳናስብል፣ በእኛ ምክንያት እንደዚህ እንዳትተች ቤተክርስቲያናችን፣ ወጣቶች በተቻለን አቅም ወደ ቅዱስ ቁርባን መሮጥ አለብን፣ መገስገስ አለብን። እና እዚህ ጉዳይ ላይ በጣም ጌታ ቢረዳኝ፣ በጣም ቢረዳን እዚህ ጉዳይ ላይ በደንብ በደንብ ነው ብሰራ ደስ የሚለኝ። እና ሰው በጣም ነው የሚፈራው፣ ማለት ቅዱስ ቁርባን ይፈራል። አዎ፣ ምክንያቱም የጌታችን ስጋና ደም ነው። በጣም ትልቅ ክብር ያለው ነው። ምን ሌላ ምን ክብር ያለው ትፈልጋለህ? እና አንድ ግን አባባል አለ። አሁን ምንድነው ሰዎች ወደ ቅዱስ ቁርባን እንዳይቀርቡ ኧረ እኔ ኃጢአተኛ ነኝ ይላሉ። ደግሞ ድጋሚ ኃጢአት ብሰራስ ይላሉ። አሁን የማይመስል እንደው እንትን ማለት ነው ምክንያት ማለት ለራሳችን የምንደረድረው። ብቁ አይደለሁም ይላል ለቅዱስ ቁርባን። ማን ነው ታዲያ ብቁ? እስቲ ብቁ አለ ለቅዱስ ቁርባን? ብቁ የሚሆን አለ? ብቁ የሚሆን አይደለም ሰው፣ መልአክ ብቁ የለም። መላእክት ለቅዱስ ቁርባን ብቁ አይሆኑም። ቅዱስ ቁርባን በጣም ገናና ነው። የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። በመንፈስ ቅዱስ አሰራር ያ ህብስትና ወይን እንደዛ ነው የሚሆነው፣ የጌታ ስጋና ደም ነው የሚሆነው። እና ለጌታ ቅዱስ ስጋና ደም የትኛውም ሰው የትኛውም ፍጥረት ብቁ መሆን አይችልም፣ አይችልም። ስለዛ ብቁ ስትሆን አንተ ሄደህ የምትቀበለው ልትሸለም ማለት ነው። እና አንድ አባባል አለ አይደል? ከዚህ ከቅዱስ ቁርባን ጋር በተያያዘ ቅዱስ ቁርባን የጻድቃን ሽልማት ሳይሆን የኃጢአተኞች መድኃኒት ነው የሚባል ነገር አይደል? ቅዱስ ቁርባን የኃጢአተኞች መድኃኒት እንጂ የጻድቃን ሽልማት አይደለም። ጻድቅ ስለሆንክ የምትሸለመው አይደለም። ይልቁንም ጻድቅ እንድትሆን አንተ ኃጢአተኛው መድኃኒት ሆኖ የሚሰጥ ነው። Okay፣ ጻድቅ እንድትሆን አንተ ኃጥኡ፣ እኔ ኃጢአተኛው፣ ሁላችን ኃጢአተኞች ጻድቅ እንድንሆን የሚሰጠን መድኃኒት ነው፣ መድኃኒት ነው እንጂ የሆነ ሰው አንተ ብቁ ሆነ ምንም አይ የፈለግከውን ብትሰራ ምንም ብቁ አትሆንም። ማን አንተ ለጌታ ስጋና ደም ብቁ አትሆንም። በተአምር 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 ብቁ አትሆንም። እና እንደዛ ብሎ ማሰብ እንደውም ያለ ቅዱስ ቁርባን ብቁ መሆን እችላለሁ ያለ ጌታ ስጋና እንደ ብቁ ከሆንክ ታዲያ ምን ይሰራላል? የምርም ለጌታ ስጋና ደም ብቁ የመሆን ደረጃ ላይ የምትደርስ ከሆነ እሱ ራሱ አያስፈልግም ማለት ነው ስጋና ደሙ። ምክንያቱም በጣም ትልቅ ደረጃ እኮ ነው። የጌታን ስጋና ደም ለዛ ብቁ መሆን ማለት ራስን ከክርስቶስ ጋር ለማስተካከል መጋጋጥ ማለት መጣጣር ማለት ነው። እና ይህ አደገኛ ነው፣ አደገኛ ነው። ስለዛ ዝም ብለህ ኃጢአተኝነትን ታምንና ማለት ነው በጣም ደካማ መሆንህን አምነህ እግዚአብሔር ደግሞ ምን ያህል ቸር እንደሆነ ትረዳና ቸርነቱን ደግሞ ቀምሰህ ታያለህ ማለት ነው። መዝሙረኛው ዳዊት እግዚአብሔር ቸር ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ቸር ነው ይላል። ግን እግዚአብሔር ቸር ነው፣ ቸር ነው፣ ቸር ነው ብቻ ግን አይልም። ቸር እንደሆነ ቅመሱ ይላል። ቸርነቱ መቀመስ አለበት የእግዚአብሔር ቸርነት። ስለዛ ቸርነቱ ለምሳሌ በምህረቱ ይኸው ወደ ቅዱስ ቁርባን ትጠጋለህ። ስለዛ ወደ ቅዱስ ቁርባን የምትጠጋው አንተ በቅተህ ምናምን በፍጹም አይደለም። በእግዚአብሔርና በእግዚአብሔር ምሕረት ብቻ ንስሐ ትገባለህ። Of course ንስሐ ገብተህ በእግዚአብሔር ምሕረት ትቀርባለህ። ስለዛ ከዛ በኋላ ኃጢአት ብሰራ ልትሰራ ትችላለህ። ምንም ይህ ግልጽ ነው። ማንም ሰው አንድ ጊዜ ቅዱስ ቁርባን ተቀብሎ ከዛ በኋላ በቃ perfect ሆነ፣ ከዛ በኋላ ጭራሽ የማይሳሳት ኃጢአት የማይሰራ ሆነ የተባለለት ሰው እኔ አላቅም። እና የትኛውም ሰው ቅዱስ ቁርባን ተቀብሎ አዎ ኃጢአት ሊሰራ ይችላል። እንዳትሰራ yes መስራት የለብንም፣ መስራት የለብንም። ግን አዎ ደግመን ኃጢአት ልንሰራ እንችላለን። ስለዚህ ድጋሜ ሄደህ ደግሞ ንስሐ ገብተህ ደግሞ ቅዱስ ቁርባን አሁንም ትቀበላለህ። ስለዛ በየሳምንቱ በየ15 ቀኑ ቶሎ ቶሎ መቀበል፣ ቶሎ ቶሎ መቀበል አሮ ነው። ሳይመቸን ሲቀርም ልንዘል እንችላለን። ግን ቢያንስ ግን ቶሎ ቶሎ ግን ከቅዱስ ቁርባን መቀበል በጣም ያስፈልጋል። እኔ አሁን የውጭ አብያተ ክርስቲያናት በጣም ደስ የሚሉኝ ይሄ ነገራቸው ነው። በጣም ነው የሚያስገርሙት። አሁን የኮፕቲክ ምናምን የግብፅ ምናምን በቃ በጣም ደስ ይላሉ። በጣም ሄደህ የማይቆርብ ሰው ቢታይ አንተ ራስህ ትሳቀቃለህ። ሄደህ አልቆርብም ብትል ለራስም ትሸማቀቃለህ፣ ታፍራለህ። ሁሉም እየቆረበ ብቻ እንዴት እዛ ትቆማለህ? ራሱ አትቆምም አይደል? ስለዛ አንተ ራስህ መሬት ተሰንጥቀሽ ዋጪ ነው የምትለው እዛ ሰዓት። ሰው በዚህ ደረጃ እንዴት ደስ ይላል በጌታ። የእኛ ቤተክርስቲያን ላይ አሁን በኢትዮጵያ ያለችው ቤተክርስቲያን በጣም ሊሰራበት የሚገባው ትልቁ ነገር እንዳለ ወጣቱ ግር ብሎ ወደ ቅዱስ ቁርባን እንዲሄድ ነው። እና ደግሞ እናደርጓለን በሚገባ ጌታ ያሳካዋል። ይህንን 101% እርግጠኛ ሆኜ አሁንም ብዙ ሰዎች እየተመለሱ ነው ወደ ቅዱስ ቁርባን፣ በጣም ብዙ ወጣቶች። እና ሰው ወደ ቅዱስ ቁርባን ሁላችንም ልንመለስ ይገባናል። በጣም ጌታችን እኔ በጣም በጣም የሚታዘበን እንደውም እዚህ ጉዳይ ላይ ነው። በጣም በኃይለኛው ሊታዘበን የሚችለው ማለት ነው። ማለት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለና ስጋዬን ካልበላችሁ ደሜን ካልጠጣችሁ ግን በራሳችሁ ሕይወት የላችሁም አለ ጌታ ኢየሱስ። እና በሉ ይኸው ስጋዬ ይኸው ደሜ ብሎ ደግሞ ሰጠን ሌላ ክፍል ላይ። እና አስበዋል። ስጋዬ ይኸው ደሜ ይኸው ብሉ ጠጡ ብሎ እየሰጠ ኢየሱስ እጁን ዘርግቶ እየሰጠ ሄደህ ሳትቀበል ስትቀር ያስቆጫል። ክርስቶስን በጣም ነው የሚያስቆጨው። ቅዳሴ ላይ by the way ሊቀ ካህናት ኢየሱስ የእርሱ presence አለ፣ የእሱ መገኘት አለ። ማለት ቤት ውስጥ ሰብሰብ ብላችሁ ስትጸልዩ ብቻ ሳይሆን ቅዳሴ ላይ ደግሞ መስዋዕቱ ስላለ ቅዱስ ቁርባን ይዘጋጃል። ኢየሱስ እዛ ጋር ይገኛል። Okay። ህብስቱና ወይኑ በመንፈስ ቅዱስ አሰራር የጌታ ስጋና ደም ይሆናል። ጌታችን በዛ በሚሰጠ በካህኑ በኩል እርሱ ነው እኮ የሚሰጠ። ጌታችን ኢየሱስ በካህኑ በኩል እርሱ ራሱ ይሰጣል። በሐዲሲቷ ድንኳን ኢየሱስ አገልጋይ ነው። በማን? በአገልጋዮቹ በኩል፣ በካህናቱ በኩል እርሱ የካህናት አለቃ ሆኖ በካህኑ በኩል ሲያጠምቅ፣ ለምሳሌ አንተ በአብ በወልድ በመንፈስ ቅዱስ ስም ተጠምቀህ ዳግም የተወለድክ ሰው ነህ አይደለ? ዳግም ስትወለድ የሆነ አንድ ካህን ብድግ ብሎ መጥቶ አጥምቆ ብቻ ይመስላል? እንደዛ አይደለም። በነገራችን ላይ ስትጠመቅ እዛው ጋር የክርስቶስ presence አለ። ክርስቶስ እዛው ጋር ይገኛል። ስለዛ በጌታ ኢየሱስ የተጠመቅክ ነህ። እኔ ኢየሱስ ያጠመቀኝ ሰው ነኝ። ለምሳሌ እናንተ ክርስቶስ ኢየሱስ ያጠመቃችሁ ሰዎች ናችሁ። እና ይህንን በጣም ልንረዳው ይገባል። ክርስቶስ አስበዋል፣ ያጠመቀ ሰው ነው። Okay፣ አዎ፣ እዛ ጋር የምታየው ካህኑ ነው። እዛ ጋር የምታየው normal ውሃውን ብቻ ነው። ግን በሚታዩት በእነዚህ ነገሮች ውስጥ የማይታዩ ነገሮች ግን አሉ። ክርስትና ያ ነው። ለምሳሌ ጌታችንን በዓይንህ ላታየው ትችላለህ፣ ግን በካህኑ በኩል ግን ስራውን የሚሰራው ክርስቶስ ኢየሱስ ነው። Okay፣ በጥምቀት ውስጥ የምታገኘው የእግዚአብሔር ጸጋ አለ። ያንን ጸጋ ላታየው ትችላለህ። የምታየው ውሃውን ሊሆን ይችላል፣ ግን በዛ ውስጥ ግን የእግዚአብሔር መንፈስ ደግሞ ስራውን እየሰራ ነው። አንተን regenerate ያደርጋል። ከዛም ከጌታ ጋር አንድ አድርጎ የክርስቶስ ያደርጋል። ክርስትና እንደዚህ ነው፣ የእምነት ነው። ክርስትና የሚመሰረተው እምነት ላይ ነው፣ እምነት ላይ ነው። እና please በተቻለ አቅም ቅዱስ ቁርባን ላይም ይህንኑ ነገር በደንብ ማሰብ አለብን። ቅዱስ ቁርባን ጌታችን ልክ ለሐዋርያት ይህ ስጋዬ ነው ይህ ደሜ ነው ብሎ እንደሰጠ ሁሉ ለእኛም ዛሬ በነዛ በአገልጋዮቹ በኩል በካህኑ በኩል ልክ ስትቀርቡ ክርስቶስ ነው የሚያቀብላችሁ። Okay፣ ይሰጥህና ከዛን ህብስቱን ተቀብለህ አይደለም የምትበላው አይደለ? እንደዛ አይነካም አይደል? አዎ አይነካም። ካህኑ ብቻ ነው ያንን የሚነካው። Then ካህኑ ያቀብልሃል። ልክ ሲያቀብል እንዳትረሳው፣ በዛ ውስጥ ከጌታችን ኢየሱስ እሱን feel እያደረጋችሁ ተቀበሉ። የምትቀበሉ ወንድም እህቶቼ የጌታን ስጋና ደም የምትቀበሉ፣ አሁን ላይ እየተቀበላችሁ ያላችሁ ክርስቲያን ወንድሞቼ፣ እናንተ እሱን feel እያደረጋችሁ፣ እሺ፣ ለምሳሌ ነገ የምትቀበሉ ልጆች ካላችሁ ልክ ቀበላችሁ ነው። በዚህ ውስጥ እንደዚህ አይነት እምነትን more እንደዚህ develop እያደረግን ስንሄድ ከክርስቶስ ጋር ያለን ግንኙነት በጣም እያደገ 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 ይሄዳል። እና ይህንን አልቀበልም ማለት ኢየሱስ እጁን ዘርግቶ፣ አንተ ምግብ ቤት ውስጥ ስትበላ እኮ ተለቅ ያለ ሰው ጠቅለል አድርጎ ሲመጣ ባትወድ ራሱ ጉርሻ እኮ እምቢ አትልም አይደል? እኔ ለምሳሌ ጉርሻ አልወድም፣ ጉርሻ አልወድም እና ግን በጣም እምቢ የማትሉት አይነት ሰው ከሆነ ግን ምን ታደርጋለህ? ትጎርሳለህ። Even ጉርሻ የማትወድ ሆነ እንኳን ማለት ነው። ቅዱስ ቁርባን አልወድም የሚል የለም። Of course ያውም ሕይወት የሚሆነ ነው። ያውም ደግሞ የሚያቀብልህ ኢየሱስ ነው ጌታ። እና ይህንን በፍቅር ነው እንጂ ክርስቶስን በተገኘው አጋጣሚ ሁሉ ባስቀደስን ቁጥር ሁሉ እንደውም ሊሆን የሚገባው እንደዛ ነው። እና please ወደ ቅዱስ ቁርባን እንቅረብ፣ እንቅረብ፣ እንቅረብ። ሁላችንም እኔንም ይጨምራል። እሺ፣ ሁላችንም ልንቀርብ ይገባል። እና ጌታችንን እምቢ አንበለው። ክርስቶስ እንኩ ሲል እኛ no አንበል። No በራሳችሁ ሕይወት የላችሁም ሲለን እሺ አባ፣ አዎ እኛ በራሳችን ሕይወት የለንም። ስለዚህ ወደ አንተ እንቀርባለን፣ ያንተን ስጋና ደም ሕይወት የሆነን ዘንድ ደግሞ እንቀበላለን እያልን ወደ እርሱ መጠጋት። አባ አሁን ባይሆን ይቅርታ አድርጉልኝ፣ አባ ስል አንዲት እህት ቴሌግራም ላይ screenshot ላከችልኝ እና የምትጽፈውን ጸሎት ነው መሰለኝ፣ ማለት ጸሎት ይሁን ወይም ደግሞ ውስጡ ያለውን ነገር እየጻፈችውን አላስታውስም። ብቻ ግን እንደዚህ አይነት ነገር ነው እና እሱን የሆነ ሰው ለካ አይቶባታል እና አይቶባት አልወደደውም። እንግዲህ አንድ ሰው ነው ይሄ። ለምንድን ያልወደደው? በጣም simple ነው። ስትጽፍ በጣም ቀለል አድርጋ ነው የጻፈችው። ማለት ቀላል አይነት አጻጻፍ አለ አይደል? እና ግን በጣም ደስ የሚል በቃ የልቧን ማለት ነው። Like ቀጥታ ከክርስቶስ ጋር እንደመነጋገር አይደለ? እንደዛ ነው። Actually ጸሎት እንደዛ ነው። እና የሆነ በቃ አባ አንተ እርዳኝ፣ አግዘኝ ምናምን አይነት ነገር፣ እንደዚህ አይነት ነገር ነው። እና ከዛ ይህንን ያየ ሰው እንዴት እንደዚህ አቅልለሽ ጌታችንን ትጠሪያለሽ አይነት ነገር። እና ጥሩ ነው ክርስቶስን ማክበር እና አክብረን ልንጠራው አዎ ይገባል። አባ ብንለው የመናቅ ጉዳይ በፍጹም በፍጹም አይደለም። ይልቁንም ምሕረቱን ቸርነቱን የምንገልጽበት ነው። ስለዛ አባታችን ሲጀምር ጌታችንም አባታችን ሆይ በሉ አይደለ? አቡነ ዘበሰማያት ማለት በሰማያት የምትኖረው የእኛ አባት፣ በሰማያት የምትኖረው አባታችን ብላችሁ ጸልዩ ነው ያለው። ስለዛ እንደዚህ ያለ ስልጣን የተቀበላችሁ ሰዎች ስለሆናችሁ በጣም ራሳችሁን ቅልል አድርጋችሁ፣ okay፣ እግዚአብሔር አባታችሁም አምላካችሁም እንደሆነ እያሰባችሁ በቃ መቅረብ ነው፣ አለቀ። Okay፣ አባታችሁም አምላካችሁም እንደሆነ፣ ስለዛ እናንተም ልጅም ባሪያም እንደሆናችሁ፣ ልጅም ናችሁ፣ yes፣ ባሪያም ደግሞ ነን። አዎ የእግዚአብሔር አምላክ ባሪያዎች ነን፣ ልጆቹም ደግሞ ነን አይደለ? ሐዋርያው የክርስቶስ ባሪያ እያለ አይደል የሚናገረው ራሱን እነ ጴጥሮስ ሰው። አዎ የክርስቶስ ባሪያዎች ነን፣ ደግሞ በጌታችን በክርስቶስ ምክንያት የእግዚአብሔር ልጆች ነን እና so simple ሆናችሁ ቅረቡ። እና በዚሁ አጋጣሚ ላስታውሳችሁ፣ ሌላም ሰው እንደዚህ ብሎ ነበረ። ውስጣችሁ ያለው ነገር ለምሳሌ ታስቡና የሆነ ዝም ብላችሁ ለምሳሌ ለእግዚአብሔር መጻፍ እንደዚህ አይነት practice አላችሁ? እኔ የለኝም የለኝም፣ ግን የሆነ ሰው እንዳለው ነገረኝና በጣም ወደድኩት እና በጣም ቆንጆ ነው፣ ጥሩ ነው፣ ደስ ይላል። ውስጣችሁ ያለውን ሀሳብ ቀጥታ ልክ ለእግዚአብሔር እንደምትጽፉ የለም ለአባታችሁ ለአምላካችሁ ለእግዚአብሔር ዝም ብላችሁ መጻፍ፣ ማንም የማያየው ራሳችሁ ብቻ ጋር የሚቀር፣ እሱን እያሰባችሁ ስትጽፉ ቀጥታ ከልባችሁ ነው የሚወጣው። ጻፉ፣ እንደዚህ ተለማመዱ፣ አሪፍ ነው። ጻፉ፣ ጻፉ፣ ጻፉ። ጥሩም ነገር ሲሆን መጥፎ ነገርም ሲገጥማችሁ መጥፎ ነገር ስታደርጉም ይህን ይህን አደረግኩኝ እኮ አባ ይቅርታ ምናምን እያላችሁ መጻፍ፣ እንደዚህ መለማመድ ጥሩ ይመስለኛል። እና ይህንን እንደዚህ እናድርግ ምናምን ምናልባት ሙዳችሁ ከሆነ ማለት ነው። እና ጾሙን ምንድን ነው የበረከት ያድርግላችሁ። እናንተ ሰዎች በርቱ ምናምን፣ አጋንንትን በጣም ድል የምትነሱበት ምናምን ያደርግላችሁ፣ ያደርግልን፣ ያደርግልን እና በሰላም ያስፈጽመን ምናምን፣ በሰላም ያስጀምረን ምናምን።
ይኸው ነው። የዚህን ያህል ካልን በቂ ነው። እናንተ ሰዎች ድንገት ነው ባይዚ የገቡት። እሺ፣ ክርስትና ላይ ጥያቄ ሊቀበላችሁ ነበር፣ ግን ሳስበው ሊያስመሸን ይችላል። ዝም ብለን እንውጣና አርፈን እንቀመጥ ምናምን። ሰው ለነገ ተዘጋጁ፣ ለነገ ቅዳሴ እናንተም። እስቲ ቆይ ምን አለ? እሺ፣ ክርስትና ላይ ጥያቄ ያለው ሰው አለ? ክርስትና ላይ ጥያቄ ያለው ሰው አለ? አዎ፣ ሰዓቱማ ገና ነው፣ ነው ግን ያው 30 ደቂቃ ምናምን ነው actually የቆየ ነው። 30 ምናምን ደቂቃ live ነው አረ ነው ወይስ መዝሙር ከሰምተን ከጨረስን በኋላ ነበር 2 ሰዓት ያልነው ቅድም? እስቲ አንገት፣ okay፣ አንገት ላይ ክር የሚደረገው ምናምን እንደ ምልክትም ቅዱስ መስቀል በጣም ትልቅ ቦታ አለው የክርስቲያን ታሪክ ውስጥ። ይህንን ከዚህ ቀደም ገብቼ አውርቼላችሁ ነበረ። ቅዱስ መስቀል ከጥንት ጀምሮ ያለውን ትልቅ ቦታ ማለት ነው አሳይቻችሁ ነበር እና ሰው ልክ እንደዛ። ሄራ ነይ እስቲ በጌታ ነይ፣ እንትን ላይ ቴሌግራም ላይ ነይ። በጣም ጠፍተሻል። አንዴ። Okay፣ ነይ ሄራ፣ እሺ ነይ፣ አወራሻለሁ። በጣም ተጠፋፍተናል። እስቲ እሺ፣ ገና አሁን ደረሰኝ live የሚልም ሰው አለ። Oh yeah፣ እንግዲህ አሁን አንዳንዴ የኔ live እንትን አይልም፣ ሰው ጋር አይደርስም እና I don't know why፣ ሁሉም ጋር አይደለም actually አንዳንድ ሰዎች ጋር አይደርስም እና ምንም ማድረግ አይቻልም። እሺ አንዴ እስኪ ዝም ብዬ እሺ comment ላይ እሺ ጥያቄያችሁን እዚሁ ጋር እያነበብኩኝ ትንሽ ነገር በል። ለምን ኮፕቲክ ኦርቶዶክስ ሰዎች tattoo ይሰራሉ እጃቸው ላይ? I don't know፣ አላውቅም። ይሰራሉ ሁሉም ማለት እንደ ቋሚ ነገር ሆኖ I don't know፣ አላውቅም። እጃቸው ላይ የመስቀል ምልክት ምናምን ያለባቸው እንደዛ እንደሚያደርጉ አውቃለሁ። ግን እንደዚህ ሁሉም በሚባል ደረጃ አይመስለኝም። ግን I don't know፣ አላውቅም እውነቱን ለመናገር። አቡነ በርናባስ፣ እሺ pin የተደረገውን አነባለሁ። አቡነ በርናባስ የሚያገለግሉበት ቤተክርስቲያን አብዛኛው ሰው ቆራቢ ነው ምናምን እያሉ ነበር እና actually እንትን በ percent ራሱ ነግሮ የነበረ እሱ ትንሽ የተጋነነ ስለመሰለኝ ልለፈው እንጂ በግን ብቻ አብዛኛው ሰው ግን ቆራቢ ነው ሲሉ ነበር እና እግዚአብሔር ይመስገን በጣም ደስ ይላል። እሺ አኬ፣ በመጽሐፍ ቅዱስ ክርስቶስ ድንቅ ተአምር ያደረገላቸውን ሰዎች ታሪክ ብታስተምረን። እሺ፣ አንተ ጥሩ ርዕስ ነው፣ ጥሩ ርዕስ ነው። ጌታችን ድንቅ ተአምር ያደረገላቸውን ሰዎች ስለ እነሱ ብንማማር በዛ ተአምር ውስጥ ከኛ ሕይወት ጋር relate እያደረግን መማማር እንችላለን። በጣም አሪፍ። እሺ እንማማራለን፣ ርዕስ አድርገነው እንገባለን። አስታውሱኝ ግን እንዳረሰው። እሺ ጸሎተ ሃይማኖት ላይ፣ አዎ አንዴ አለፈኝ። ይህ ጥያቄ አለፈኝ። ጸሎተ ሃይማኖት፣ ጸሎተ ሃይማኖት፣ okay። ጸሎተ ሃይማኖት ላይ ከእውነተኛ አምላክ የተገኘ እውነተኛ አምላክ የተወለደ እንጂ ያልተፈጠረ ይላል። በመወለድና በመፈጠር መካከል ያለው ልዩነት ምንድን ነው? አዎ እንግዲህ ከእውነተኛ አምላክ የተገኘ እውነተኛ አምላክ የተወለደ እንጂ ያልተፈጠረ ይላል አይደለ? ስለ ጌታችን ኢየሱስ ሲናገር የተወለደ እንጂ ያልተፈጠረ። በመወለድና በመፈጠር መካከል ያለው ልዩነት ምንድን ነው? መፈጠር ሲባል ያ የተፈጠረው አካል ያልኖረበት ጊዜ ኖረና ጅማሬ ይኖረዋል። ስለዛ ካለመኖር ወደ መኖር የመጣ ይሆናል።
የተወለደ ሲሆን ግን ከጌታ ጋር በተያያዘ ማለት ነው፣ ያልተፈጠረ ይልቁንም የተወለደ ሲል ከአብ የተገኘ ይሆንና ግን አገኛኘቱ ግን ካለመኖር ወደ መኖር በመምጣት ወይም ደግሞ አስቀድሞ ያልኖረበት ጊዜ በመኖር ምናምን ሳይሆን ከዘላለሙ ይሆናል ማለት ነው። ልዩነቱ እዛ ጋር ነው። ከጌታችን አንጻር ሲነገር እንደዛ ነው። አርዮስ ሁለቱንም ተመሳሳይ ናቸው ብሎ ነው የሚቀበለው። መወለድም መፈጠርም ያው ነው ብሎ ያስተምራል። ስለዚህም ጌታችን ተወለደ ቢባልም ተፈጠረ እንደማለት ስለሆነ ከመወለዱ በፊት ያልኖረበት ጊዜ አለ ይላል። የክርስቶስ ውልደቱ ግን ዘላለማዊ ነው። ይህም በምን እናውቃለን? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ማንበብ በቂ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። በመጀመሪያ ቃል ሆነ አይልም። በመጀመሪያ ቃል ሆነ ቢል አዎ ካለመኖር ወደ መኖር በቃ መጣ እንላለን። ግን በመጀመሪያ ቃል ነበረ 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 ነው የሚለው ለቃል ሲነገር። ለፍጥረት ሲነገር ግን ሁሉ በእርሱ ነበረ ሳይሆን ሆነ። ሁሉ በእርሱ ሆነ። ሁሉ ካለመኖር ወደ መኖር የመጣ ስለሆነ ሆነ ይባልለታል። ስለ ቃል ሲነገር ግን ነበረ ነው። Anyways ልዩነቱ ግን ያ ነው በመውለድና እሺ፣ በመስረጽና በመውለድ ልዩነቱ ምንድን ነው? ለመንፈስ ቅዱስ ከአብ የሚሰርጽ አንሌለ የሚወጣ፣ ለጌታችን ደግሞ ለወልድ ደግሞ የተወለደ እንላለን። ልዩነቱ ምንድን ነው? ልዩነቱ በዛ ደረጃ ግልጽ አይደለም እውነቱን ለመናገር። ግን ጎርጎርዮስ ዘእንዚናዙ በምን መልኩ ያብራራል? ይሄ የመንፈስ ቅዱስን መውጣት ወይ መስረጽና የወልድን መወለድ ሁለቱን በዛ ደረጃ አሁን እንደዚህ ማስረዳት የምንችል ባይሆንም ግን ተከፋፍሎ ነው የተነገረን። ለመንፈስ ቅዱስ መስረጽ ተብሎ ወይም ለመንፈስ ቅዱስ አዎ መውጣት ይባላል። መወለድ ግን ተብሎ አይነገርም። እንደዚህ ተብሎ ተነግሮ ጭራሽ አያውቅም። ሰው ልዩነት እንዳላቸው እናውቃለን። በምን መልኩ ያስረዳል መሰላችሁ? ለምሳሌ ይልና ምሳሌው ላይ ሕጸጽ ሊገኝ ይችላል፣ ስህተት ሊገኝ ይችላል ይልና ለምሳሌ ሔዋንም ሴትም፣ ሴት ማለት የአዳም ልጅ ማለት ነው። ዘፍጥረት ምዕራፍ 5 ላይ አዳምም ሴትን ወለደ የሌለ በራሱ መልክና ምሳሌ አድርጎ ወለደ ይላል። ሴት የተገኘው ከአዳም ነው፣ የተወለደው ከአዳም ነው። ሔዋንም የተገኘችው ከማን ነው? ከአዳም ነው። ሔዋን ከአዳም ብትገኝ ከጎኑ ወጥታለች፣ ተገኝታለች። ግን ተወልዳለች ይባላል አይባልም። ከአዳም ነው የተገኘችው፣ ግን ከአዳም ተወለደች ግን አይባልም። ሴት ከአዳም ተገኝቷል፣ ግን ተወለደ ይባላል። አዳም ሴትን ወለደ ይላል። ለምሳሌ አዳም ሔዋንን ወለደ ግን አይባልም። ልክ እንደዚህ ያለ ልዩነት ማለት ነው። ሙሉ በሙሉ ግን ተመሳሳይ ግን አይደለም። ለምን? ለምሳሌ ሔዋን ቀደም ብላ ለምሳሌ ከሴት ቀደም ብላ የወጣች ናት። መንፈስ ቅዱስ ከወልድ ቀድሞ የወጣ ማለት ግን አይደለም። ሲቀጥል ሔዋን ከአዳም ስትገኝ አስቀድሞ አዳም መጥቶ ነው በአካል ደረጃ። ስለዛ በአብና በመንፈስ ቅዱስ መካከል ግን መቀዳደም የለም። ሰው እንደነዚህ አይነት ልዩነቶች ይኖራሉ። እነሱ እንዳሉ ሆነው ግን ከአንዱ አዳም ሴትም ሔዋንም ተገኝተው ለአንዳቸው መወለድ ስንል ለአንዳቸው ግን መወለድን የሚለውን ቃል አንቀጽልም። ልክ እንደዚህ ሁሉ ወልድም መንፈስ ቅዱስም ከአብ የሚገኙ ሆነው መወለድን ለወልድ ቀጽለን ወይም ለወልድ